ሰላም ጤና ይስጥልን ተመልካቾቻችን፣ እንደምን ዋላችሁ፣ እንደምን አመሻችሁ። የዕለቱን ዜናዎች ይዤ መጥቻለሁ። መሳይ መኮንን ነኝ። በተለያዩ የአማራ ክልል አካባቢዎች የህልውና ተጋድሎ ተጠናክሮ መቀጠሉ ተገለጸ። ጎንደር፣ ጎጃም፣ ወሎና ሸዋ ሰሞኑን በበርካታ ቀጠናዎች ከአገዛዙ ጥምር ሰራዊት ጋር ውጊያዎች ተደርገው ከፍተኛ ድሎች መገኘታቸውን ለአንከር ሚዲያ ከየቀጠናው በደረሰው መረጃ ላይ ተመልክቷል። ከተሞችን መቆጣጠርን ጨምሮ በአገዛዙ ሰራዊት ላይ የሰውና የጦር መሳሪያ ጉዳት በማድረስ ረገድ ከፍተኛ ውጤት የተመዘገበ መሆኑን ነው ከደረሱን መረጃዎች ለማወቅ የተቻለው። በጎንደር በለሳ፣ በጎጃም ዳንግላ፣ በወሎ መቂት፣ በሸዋ ምንጃር የተደረጉት ውጊያዎች በተለየ ሁኔታ የሚጠቀሱ ሲሆን በርካታ የአገዛዙ ሰራዊት አባላት ሙትና ምርኮኛ ሆነዋል። የዘውትር ተሳታፊያችን አንድ አጭር ዘገባ አዘጋጅቷል።
እንግዲህ የፋኖ ኃይሎች ከሰሞኑ ትልልቅ ወታደራዊ ካምፖችን እያጠቁ፣ እስከዛሬ ድረስ ሞክረውት የማያውቁትን ወታደራዊ ካምፖችን እያጠቁ ከተሞችን እየተቆጣጠሩ ነው የሚገኙት። በተለይ ጎጃም፣ እንዲሁም ወሎ እና ጎንደር የተለያዩ አካባቢዎች ከፍተኛ ውጊያ ሲደረግ ውሏል በዛሬው ዕለት። እንዲሁም ዳንግላ ከተማ ላይ በተለይ በተደረገው ውጊያ ሶስት የፖሊስ መኮንኖችን ጨምሮ በርካታ የአገዛዙ ጦር መደምሰስ የቻለ ሲሆን፣ የአፋብኃ ወይም የአማራ ፋኖ ብሔራዊ ኃይል ጎጃም ቀጠና ሶስተኛ ክፍለ ጦር እንደገለጸው ከሆነ የአፋብኃ ጎጃም ቀጠና አንደኛ፣ ሶስተኛ እና አምስተኛ ክፍለ ጦሮች በጋራ የተውጣጡ ኃይሎች በዳንግላ ከተማ ላይ በሚገኘው ትልቁ ወታደራዊ ካምፕ ላይ ከፍተኛ ጥቃት ሰንዝረው በውጊያው ላይ ሲሳተፉ የነበሩ፣ በካምፕ ውስጥ የነበሩ የመከላከያ ኃይሎች አካባቢን ለቀው ከመውጣታቸው በተጨማሪ ያንን አካባቢ የነበረውን ኃይል በአብዛኛው ከደመሰሱት በኋላ ከዳንግላ ከተማ በመሸሽ ሌላ ሁለተኛ ምሽግ ላይ በመግባት ራሱ ሲከላከል እንደዋለ ነው የደረሰን መረጃ የሚያመላክተው። በዚህ በተደረገ ውጊያ ኢንስፔክተር ያለው የተባለ የዳንግላ ከተማ ወረዳ ፖሊስ አዛዥን ጨምሮ ኢንስፔክተር ወርቅነህና እንዲሁም ሌላ ፖሊስ አይሸሽም የተባለ ፖሊስ እንደተደመሰሰና በተደረገው ከባድ ትንቅንቅም ከፍተኛ የሆነ የቡድንና የነፍስ ወከፍ መሳሪያዎች እንደተገኙና 39 የቡድን መሳሪያ ተማርኳል፣ በፋኖ እጅም እንደገባ ተናግረዋል። በርካታ ሰራዊት ከከተማው ሸሽቶ ሙሉ በሙሉ የመከላከያውን ካምፕ እና ምሽግ የፋኖ ኃይሎች እንደተቆጣጠሩት ነው የደረሰኝ መረጃ የሚያመላክተው። እንዲሁም ሌላው በዛሬው ዕለት በምዕራብ ጎጃም ዞን ፍኖተ ሰላም ከተማ እንዲሁም ሰከላ ወረዳ እና አዲስ ቅዳም፣ በአዊ ዞን የሚገኘው የአዲስ ቅዳም ከተማ አቅራቢያ ከፍተኛ ውጊያ ሲደረግ መዋሉን ነው የአፋብኃ አንደኛ፣ ሶስተኛ እና አራተኛ ክፍለ ጦሮች በጋራ ያስታወቁትኝ። በዚህ በተደረገው ውጊያ በተለይ በቀጠናው ጉደር ወንዝ አካባቢ አንባጂ መገንጠያ በተባለ ቦታ ላይ የአገዛዙ ኃይል ሙሉ በሙሉ ተደምስሶ እችን ቀበሌ ሙሉ በሙሉ በፋኖ ቁጥጥር ስር እንደዋለች ነው የደረሰኝ መረጃ የሚያመላክተው። እንዲሁም በተያያዘ ዜና በትናንትናው ዕለት ከፍኖተ ሰላም አቅራቢያ አብደጎማ፣ ዛባ ጽዮንና ማና ውስጠ ጉልት የተባሉ ቀበሌዎች ላይ የፋኖ ኃይሎችና የመከላከያ ሰራዊት አባላት ከፍተኛ ውጊያ እያደረጉ ሲሆን፣ በእነዚህ ቀበሌዎች ላይ ለአሰሳ የወጣውን የፋኖ ኃይሎች ሙሉ በሙሉ በመመከትና በመልሶ ማጥቃት ከፍተኛ ጉዳት እንዳደረሱበት ከአካባቢው የዜና ምንጮቻችን አድርሰውናል። እንዲሁም ማዕከላዊ ጎንደር ዞን ማንጠሮ በተባለ ቦታ ላይ በከባድ መሳሪያ የታገዘ ውጊያ እየተካሄደ እንደሚገኝ ለማወቅ ተችሏል። በተያያዘ ዜና በሰሜን ወሎ ዞን በመቂት ወረዳ የገረገራ ከተማ 2 ቀን በፊት ሲደረግ በነበረው ውጊያ ሙሉ በሙሉ የመከላከያ ሰራዊት ተሸንፎ ከተማዋን ለፋኖ ኃይሎች አስረክቦ እንደወጣ ለማወቅ ተችሏል። ይህን ተከትሎ የፋኖ ኃይሎች ዛሬ ወደ ገረገራ ከተማ ሲገቡ በአካባቢው የነበሩት የመከላከያ ሰራዊት አባላት ለአሰሳ በሁለት መኪና ወጥተው የነበሩት ተቆርጠው በመቅረታቸው እነሱን ሙሉ በሙሉ በመምታት መኪኖችንም ከጥቅም ውጭ በማድረግና በማቃጠል ወደ ገራገራ ከተማ በከፍተኛ ድል ሊገቡ ችለዋል። ወደ ከተማዋም ሲገቡ የከተማው ሕዝብ ከፍተኛ አቀባበል ያደረገላቸው መሆኑን ከዛው ከምንጩ የደረሰን መረጃ ያመላክታል። ይህን ተከትሎ ዛሬ ማለዳ በገረገራ አቅራቢያ የምትገኘው የመቂት ከተማ ከፍተኛ ጭንቀት ውስጥና ውጥረት ውስጥ እንደምትገኝ ለማወቅ ችለናል። በስተመጨረሻ በጎንደር ከተማ አቅራቢያ እቺ ጉምብሪት የተባለችው ከተማ በጎንደር ከተማ አስተዳደር ስር የምትገኝ ከተማ ስትሆን በዚህ በቅርብ ርቀት የምትገኘው በጉምብሪት ከተማ ላይ የታድሎ ብርሃን ክፍለ ጦር ክልል ኢየሱስ በተባለ ቦታ ላይ በአገዛዙ ጦር ላይ በሰነዘሩት ከፍተኛ የማጥቃት እንቅስቃሴ የመከላከያ ሰራዊቱ በርካታዎቹ ሙትና ቁስለኛ ሆነው ጉምብሪት ከተማን የፋኖ ኃይሎች መቆጣጠር እንደቻሉ ነው ለማወቅ የተቻለው። እንዲሁም በዛሬው ዕለት ጭልጋ ወረዳ ሰራባ በተባለ ከተማ ላይ ከፍተኛ የሆነ ወታደራዊ ካምፕ ይገኛል። ይሄ ወታደራዊ ካምፕ ወደ አርማጭሆ ለማጥቃት እንቅስቃሴ ሲያደርጉ፣ ወደ መተማ ለማጥቃት እንቅስቃሴ ሲያደርጉ፣ ወደ ነጋዴ ባህር ወይም አዳኝ ሀገር ጫቆ፣ እንዲሁም ወደ አለፋና ወደ ጣቁሳ ወደ ደንቢያ እንቅስቃሴ የሚያደርግ ከፍተኛ ቁጥር ያለው ጦር እዛ ተከማችቶ ይገኛል። በዚህ ምክንያት በዚህ ወታደራዊ ካምፕ ላይ ምክንያቱ ባልታወቀ ሁኔታ እርስ በርሳቸው ተኩስ ከፍተው ለሙሉ ቀን ከተዋጉ በኋላ በርካታ የመከላከያ ሰራዊት አባላት በካምፑ ወድቀው እንደሚገኙና ይህን ተከትሎ ሌላ ኃይል ሂዶ ለማስቆም ሙከራ ያደረገ ይሁን እንጂ በርካታዎቹ እርስ በርሳቸው ተጋለው እንደተገኙ ነው የደረሰን መረጃ የሚያመላክተው። በአጠቃላይ በአማራ ክልል እስከዛሬ ድረስ ተደፍረው የማያውቁ ወታደራዊ ምሽጎች፣ ከባባድ የጦር መሳሪያዎች ተጠምደውባቸው የሚገኙ በተለይ በዋናነት በዳንግላ ከተማ እንዲሁም በፍኖተ ሰላም አቅራቢያ በቅርብ ርቀት የሚገኙ ወታደራዊ ካምፖች እየተጠቁ የፋኖ ኃይሎች ከፍተኛ ድል እየተጎናጸፉ እንደሚገኙ ነው ለማወቅ የተቻለው። ይህም በዚህ በሰሞኑ በተደረገው ውጊያ የመከላከያ ሰራዊቱ ይዞት የተገኘውን ዲሽቃ ሞርተሮችን የፋኖ ኃይሎችም ይዘው አይደፈሩም የተባሉ የመከላከያ ምሽጎች በድሽቃ እየፈረሱ መከላከያውም እግሬ አውጭኝ እያለ ወደ ከተሞች እየሸሸ እንደሆነ የዛሬው የጎንደር ከተማ የጉምብሪት ውጊያ ዋነኛ ማሳያ ነው ሲሉ አያይዘው ገልጸዋል።
እንግዲህ አሁን በዝርዝር በሰፊው ያካፈልከን መረጃዎች ባለፉት 2 ቀናት ውስጥ በአማራ ክልል በተለያዩ ቀጠናዎች የተካሄዱትን የህልውና ተጋድሎችን ውጤት ነው። ምናልባት አንድ ወታደራዊ ባለሙያ እነዚህን መረጃዎች ብቻ በመስማት ምን ማለት ይችላል? ይሄ እንግዲህ የሀገሪቱ መከላከያ ሰራዊት ላይ እየወረደ ያለው መዓት ነው። በዚህ ደረጃ ነው የሀገሪቱ መከላከያ ሰራዊት እየተመታ ያለው። እንደው ምን ማለት ይችላል? ይሄ ሰራዊት ቆሞ መንቀሳቀስ እንኳን አይደለም የሀገሪቱን ዳር ድንበር ለማስጠበቅ፣ እንኳን አይደለም ሕግና ስርዓት ለማስከበር፣ ለራሱስ መትረፍ ይችላል ወይ? ራሱን ከጥቃትና ከሞት ማስጣል ይችላል ወይ ብሎ መደምደም ቢቻል የሚያስኬድ አይሆንም ወይ?
መሳይ፣ የዛሬ 2 ዓመት ታስታውስ ከሆነ የመከላከያ ጀነራሎች በአማራ ክልል የነበረውን የታጣቂ ኃይል በአጠቃላይ የሚኒሻ፣ የፋኖ፣ የአድማ ብተና ኃይሎችን በአንድ ሳምንትና በ2 ሳምንት ጊዜ ውስጥ ትጥቃቸውን አስፈትተን ክልሉን ትጥቅ አልባ እናደርገዋለን፣ ጀግና አልባ እናደርገዋለን ብለው ዘለው የገቡበት ጦርነት የመከላከያ ኃይሉ በዛሬው ዕለት እንደው በአጠናከርነው መረጃ ሳይሆን በ2 ዓመታት በተለያየ በተለይ በምዕራብ ጎጃም ደጋዳሞት፣ በደቡብ ጎንደር እስቴ፣ እብናት፣ ስማዳ እንዲሁም በሰሜን ወሎ አካባቢ አሁን በጠቀስኩልህ በቆቦ አካባቢ እንዲሁም በምዕራብ ጎንደር በቋራ አካባቢ የደረሰበት ምት በአብዛኛው ሰራዊቱ ተደምስሶ ያንን አካባቢ እየለቀቀ ተመልሶ ለመያዝ ሲሄድ አሁንም ስበው በመምታት ለ3ና ለ4 ጊዜ በአንድ ከተማ ላይ ሻምበልና ሻለቃ ክፍለ ጦሮች ሙሉ በሙሉ እየተደመሰሱ ሰራዊቱ ወደኋላ እየሸሸ እንደገና አዳዲስ ሰራዊት ከማሰልጠኛ እየሄደ ከፍተኛ ጉዳት እየደረሰበት የመዋጋት ሞራሉ ሙሉ በሙሉ የተዳከመ፣ እርጥብ እንጀራ መብላት የማይችል፣ የምክንያት አልባ ውጊያ እያደረገ እንደሆነ የተገነዘበ ሰራዊት ስለሆነ ሞራሉ ወድቋል። በተለይ በጦርነቱ በከፍተኛ ደረጃ ተሰላችቷል። ለዛም ነው መሳይ በአማራ ክልል በተደረጉ ውጊያዎች በአጠቃላይ በሻለቃ ደረጃ ከነ ስናይፐራቸው፣ ከነ ዲሽቃቸው፣ ከነ ሞርተራቸው የከባድና የቡድን መሳሪያዎቻቸውን ለፋኖ እያስረከቡ ወደ ከተሞች እየሸሹ የሚገኙት በወታደራዊ ቁመናቸው እየተዳከሙ መምጣታቸውን ነው የሚያሳየው። ምክንያቱም ለጥቂት ከፍተኛ የሰራዊት ጀነራሎችና ቤተሰቦቻቸው የተንደላቀቀ ኑሮ ህይወት መስዋዕት እየተደረጉ እንደሆነና በአንዳንድ ቦታዎችም ሲሞት እንኳን አስክሬናቸው የአረጀ ፈረስ እንኳን ሊደረግለት የሚችለውን የአፈር ማልበስ ስነስርዓት የማይደረግላቸው በመሆኑና ይህን ደግሞ ለ7 ዓመታት ተከታታይ ዓመታት ከፍተኛ ግፍ እንደተፈጸመበት ስላወቀ በሚደረግበት ውጊያ በሚደረግባቸው አካባቢዎች ላይ ምንም አይነት የሞራል እና በጀግንነት የመዋጋት ሞራሉ ጠፍቶ ገና 15 እና 20 ደቂቃ ውጊያ በተደረገ ሰዓት ሻለቃና ክፍለ ጦር ሙሉ እየተበተነ ወደ ከተሞች እየሸሸ ንዴትና በብሽቀት ሴቶችን፣ አረጋውያን፣ መነኮሳትን እየገደለ የሚገኝ የመከላከያ ሰራዊት አባላት በመሆኑ ከእንግዲህ በኋላ የፈለገውን ያክል ቢደራጅ በዛ አካባቢ ማጥቃት አድርጎ የበለጠ ቦታን ድልን ማግኘት እንደማይችል አውቆታል። እንዲሁም የፋኖ ኃይሎች የፖለቲካና ወታደራዊ አደረጃጀታቸው አንድ ባልሆነበት ሁኔታ እንኳን ቢሆን የመንግስትን ጥርስና ምላስ አራግፈውታል ማለት ይቻላል መሳይ። እና እንግዲህ በኋላ እንደገባበት ሊወጣ የሚችልበትም ምናልባትም ሊወጣ የሚችልበት አጋጣሚ ሊኖር አይችልም ማለት ነው የምችለው መሳይ።
እንግዲህ የፋኖ አመራሮች በተለያዩ ጊዜ የሰጡትን ቃል ወይም ደግሞ ቃለ መጠይቅ ለተለያዩ ሚዲያዎች አንዳንዶቹን እጠቅሳለሁ። ምክንያቱም ወቅታዊ የመከላከያ ሰራዊቱ የአብይ አህመድ ሰራዊት ያለበትን ቁመና ሊያሳይ ከቻለ ነው። በአንድ ወቅት ላይ ሻለቃ አበበ ሙላት እንዳለው አሁን እኮ አስክሬን ተሸክመን ያለ ነው፣ አስክሬን መቅበር አቅቶን እንጂ ስርዓቱ አለ ማለት አይቻልም በሚል ነው የገለጸው። በዛው በሸዋ የአማራ ፋኖ ብሔራዊ ኃይል የደቡብ ቀጠና ያሳምነው እዝ የህዝብ ግንኙነት ክፍል እንደዚሁም አርበኛ አብደላ የገለጸልንም አለ። አንድነቱ ጠፋ እንጂ ሁሉን ነገር አለን፣ ሁሉን ነገር አጠናቀናል። አንድነቱ ቢኖረን ስርዓቱን ሙሉ በሙሉ ከክልሉ ነቅለን እናስወጣ ነበር የሚል ነገርም አንስቷል። ከዚህ በፊትም እንደዚሁ ኮሎኔል አበራ አዛናው ስጋው አልቆ አሁን በአጽም የቀረ ስርዓት ነው፣ መከላከያ ሰራዊት የሚባል የለም፣ አጽሙ ቀርቷል ሲሉም የገለጹበትን ቃለመጠይቅ አስተላልፈናል። ብዙዎችም ብዙ ብለዋል። እንግዲህ በዚህ ደረጃ የሚገለጽ ነው። ሰራዊቱ በብዛት ነው እየተማረከ ያለው፣ በብዛት ነው በራሱ ጊዜ መጥቶ እጅ እየሰጠ ያለው። ስለዚህ አብይ አህመድ የቀረው ምንድን ነው? ሰሞኑን በተካሄደው የብልጽግና ምክር ቤት ስብሰባ ላይ ይሄ ጉዳይ እንዳይነሳ ተስፋ የቆረጡትን የብልጽግና ካድሬዎችን የብልጽግና አመራሮችን ለማጽናናት ለመሸንገል አሁንም ጉልበት አለኝ ለማለት ወደ አሰብ ጦርነት እንከፍታለን የሚል በመግለጫ ያልተገለጸ እዛ ግን ስብሰባው ላይ የተነሳ ጉልበት እንዳለው ለማሳየት የሞከረበትን እንደዚሁ መግለጫውንም ወይም ደግሞ እዛ በመድረክ ላይ የተናገረውንም ሰምተናል። ነገር ግን እውነታው መሬት ላይ ያለውን እውነታ የሚቀይር አይደለም። አብይ አህመድ በጥልቅ ፍርሃት ውስጥ ነው ያለው። ከምንም በላይ የፈራው የራሱ ፓርቲ አመራሮችንና አባላትን ነው። አብይ አህመድ በስልጣን አይቆይም ብለው ሰግተዋል። ስለዚህ አማራ ክልል በፖለቲካ ደረጃ ከተሰባበረም መከላከያ ሰራዊቱ በዚህ ደረጃ አቅም ካጣ ምን የቀረው ነገር አለ?
መሳይ፣ በአማራ ክልል እየተደረገ ባለው ጦርነት ገና ሲገባ እኮ ነው የተሸነፈው። ምክንያቱም ይህን ያልኩበት ዋነኛ ምክንያት ሰራዊቱ ምክንያት አልባ ጦርነት ነው ያደረገው በአማራ ክልል። በመጀመሪያ ጦርነት ከመደረጉ በፊት የአማራ ክልል ህዝብ አትግደሉን፣ አታፈናቅሉን፣ ሰርተን እንብላበት ብሎ ጅራፍ ይዞ በሚወጣበት ሰዓት የጅራፍ ፖለቲካ በማለት እየቀለዱበትና እያሾፉበት ነው የነበረው። በኋላ ከእንግዲህ በኋላ ግን ጅራፍና በዱላ ከተማ ላይ ወጠን ብሶታችን ለመንግስት አንነግርም፣ መንግስት የለም ብለን ከተነሳን በኋላ ጦርነቱ በዱላና በጅራፍ አይደለም፣ እናንተ በያዛችሁት አፈሙዝ እንገጥማቸዋለን ብሎ ለመጨረሻ ጊዜ ባህር ዳር ከተማ ላይ የዛሬ 2 ዓመት ሰልፍ ካደረገ በኋላ የእነሱ ልጆች በተወሰነ ቁጥር ወደ ጫካ ገብተው እነሱን አስፈታለሁ ብሎ እንቅስቃሴ ባደረገበት ሰዓት እንደ ንብ የንብ ቀፎ ከዛፉ እንደወደቀ እና ንቦቹ በአንድ ላይ ግር ብለው እንደሚያጠቁት የአማራ ወጣቶች በአንድ ላይ ግር ብለው ሰራዊቱን በደጋዳሞት ብቻ የተፈጸመው የመከላከያ ሰራዊት ፍጅት እኮ መከላከያን ከአማራ ክልል ብር ብሎ እንዲወጣ ያደርገው ነበር። ነገር ግን ይሄ ስርዓት ከአማራ ክልል ቢወጣ ምን ያክል የፖለቲካ ክሳራ ይደርስብኛል ብቻ ብሎ ሳይሆን አጠቃላይ የአራት ኪሎን ቤተ መንግስት ሙሉ በሙሉ ያሳጣኛል ብሎ ስለፈራ በሰራዊት አባላት ሞትና መከራ ስልጣኑን ለማራዘም ነው ጥረት እያደረገ ያለው። ከእንግዲህ በኋላ ፈቅ የሚል ድል ሊገኝ የማይችል ብቻ ሳይሆን ከአማራ ክልል በሰላም መውጣት በተለይ ትጥቁንና ስንቁን ይዞ ከአማራ ክልል መውጣት የማይቻልበት ደረጃ ላይ ነው የተደረሰው። ይህን ያልኩበት በዋናነት ቋራ አካባቢ የሚንቀሳቀሰው የመከላከያ ሰራዊት፣ ወደ ደባርቅና ዳባት አካባቢ የሚንቀሳቀሰው የመከላከያ ሰራዊት በየት አድርጎ ነው አዲስ አበባ ወይም ኦሮሚያ ክልል ሊገባ የሚችለው? በርካታ ኪሎ ሜትሮችን በመቶዎች የሚቆጠሩ በ1000 ኪሎ ሜትር የሚቆጠር የአማራ መሬት አቋርጦ ነው ኦሮሚያ ክልል የሚገባው። ስለዚህ የአማራ ሕዝብ አንድነት ተደራጅቶ እያጠቃው ነው የሚገኘው። አሁን ራሱን ነው እየተከላከለ ያለው። ለዚህም በዋናነት እኮ በዚህ ዓመት በተደረገው የገበሬዎች እርሻ ወቅት የመከላከያ ሰራዊት ካምፕ አድርጎ በተቀመጠባቸው 5 ኪሎ ሜትር ውስጥ በቆሎና ማሽላ እንዳዘሩ በማለት ማስጠንቀቂያ በየከተማው ለገበሬው ስልጠና ሲሰጥ ነበር። ይሄ ማለት እንጠቃለን፣ በበቆሎ ማሳ ስር ተጠግተው መጥተው ያጠቁናል በማለት ለማጥቃት የሄደው የመከላከያ ሰራዊት እጠቃለሁ ብሎ እየፈራ ራሱን ወደ መከላከል ደረጃ ነው የደረሰው። አሁን ደግሞ መከላከሉ አልችል ብሎ ምሽጎቹ በሞርተርና ራሱ ይዞት በነበረው ሞርተርና ድሽቃ እየተቀማ ምሽጎቹ የኮንክሪት ምሽጎቹ እየፈረሱበት ራሱን ውጪ ነፍስ ግቢ ነፍስ ላይ ነው ያለው። ስለዚህ ብልጽግና በአማራ ክልል ሙሉ በሙሉ ተሸንፏል። የመከላከያ ሰራዊቱም ተሸንፏል። ከእንግዲህ ሊወጣ የሚችልበት እድል የለም ነው እኔ የሚታየኝ ነገር በአጠቃላይ። ነገር ግን መሳይ፣ ስለ ፋኖ አጠቃላይ ሂደት ግን በጣም ብዙ እየተባለ ቢሆንም አንደኛ ድንጋይ ተንተርሰው እየተኙ ነው የሚገኙት። የሚወዷቸው ጀግኖቻቸውና ጓዶቻቸው በድፍረት በእሳት መሀል እየገቡ በጠላት ኃይል ጀብዶ እየፈጸሙ የተሰዉ ጓዶቻቸውን ተመልክተዋል። የአገዛዙ ጦር እንታገልልሃለን ብለው የአገዛዙን ጦር እንታገልለታለን ብለው ብቻ ሳይሆን አንድያ ህይወታቸውን እንሰጠዋለን ብለው የወጡለትን ህዝብ በዚህ አረመኔ ስርዓት ምን እየሆነ እንደሆነ ሲገነዘቡ በአማራ ክልል ይሄ የተሸነፈ ሰራዊት ትምህርት ቤቶችን አጥፍቷል፣ ጤና ጣቢያዎችን አውድሟል፣ የጤና ኬላዎችን፣ ሆስፒታሎችን አውድሟል፣ ቤተክርስቲያኖችን አቃጥሏል። በአጠቃላይ በአማራ ክልል ያሉ መሰረተ ልማቶችን አውድሟል። የፋኖ ኃይሎች በተለያየ ቡድናዊ አደረጃጀት ሆነው እንኳን ቢሆን በወታደራዊ ስልታቸው ከፍተኛ የሆነ ድምሰሳ ቢፈጽሙበትም ግን በፖለቲካ አንድ አለመሆናቸው ምክንያት የሰሜን ሸዋ የፋኖ ህዝብ ግንኙነት ኃላፊዎች ሌሎችም እንደተናገሩት አስክሬን ነው ይዘን የምንዞረው። አሁን ደግሞ ከአስክሬን በላይ ስጋው ተራግፎ አጥንትን ወይም አጽም ይዘን እየዞርን ነው ያሉበት ነገር እውነት ነው። ይሄ ቀብር ቦታ መርጠው የሚቀብሩበት እነሱ አንድ ሲሆኑ ብቻ ነው ማለት የሚቻለው። መሳይ፣
እንግዲህ ይሄ ሁሉ ትልልቅ ድሎች በአንጻሩ ደግሞ በአብይ አህመድ አገዛዝ ላይ እየታየ ያለው ከፍተኛ የሆነ ውድቀት ምናልባትም የመጨረሻው መጀመሪያ መድረሱን የሚያሳዩ ምልክቶችን እያየን ነው ማለት እንችላለን። በራሱ ድል ይዞ የሚመጣው ጥንካሬ አለ። በራሱ ድል ይዞ የሚመጣው አንድነት አለ። ይህንን ያነሳሁት ያለ ምክንያት አይደለም። የአማራ ፋኖ የተለያዩ መዋቅሮች አሁንም በልዩነት ውስጥ ነው ያሉት። አሁንም ፍጥጫ ውስጥ ነው ያሉት። እነዚህ ሁኔታዎች ቢቀረፉ ኖሮ አንድ የፋኖ አመራር የገለጸልኝን ነው በዚህ አጋጣሚ ማንሳት የምችለው። አንድ ብንሆን ኖሮ ይሄ ሁሉ ችግር በአንድ ዓመት ያጥር ነበረ። ካልሆንን ግን አሁንም ከአንድ ዓመት በላይ ሊራዘም ይችላል፣ ከዛም በላይ የሚል ስጋቱን ነው የገለጸልን። ስለዚህ የፋኖ አመራሮች ከዚህ በላይ የሚያሰባስባቸው አንዳንዴ ድልም እኮ ወደፊት በጋራ ስለምትገነባው ሀገር ቁጭ ብለህ እንድታስብ እድሉን ይሰጣል፣ ብርታቱን ይሰጣል፣ ጥንካሬውን ይሰጣል። የበላይነት የአሸናፊነት ግርማ ሞገስ ነው የሚያላብስም። በዚህ ሁኔታ ውስጥ ግን የፋኖ አመራሮች አሁንም በልዩነታቸውን የቀጠሉት ምናልባት ይሄ እነዚህ ተከታታይ ድሎች በአጠቃላይ በአብይ አህመድ ሰራዊት ላይ የሚታየው መፈራረስና የፋኖ ቁመና እየዘለገ መምጣት ምን ሊፈጥር ይችላል? ፋኖችን ወደ አንድነቱ ሊያመጣቸው ይችላል ወይስ እንዲሁ በልዩነታቸው የአማራን ሕዝብ ጣር የኢትዮጵያ ሕዝብንም ስቃይ እንዲሁ ዓመታትን እየፈጀ እንዲቀጥል ነው የሚያደርጉት?
ከአንድነት ውጪ ምናልባት አንተ እንዳልከው በአንድ ዓመት ምናምን አይደለም። በዚህ አካሄዳቸው 10 15 ዓመት ሊወስድባቸው ይችላል። ምክንያቱም መሳይ ከ30 ዓመት በፊት ህወሓት በርዕዮተ ዓለም ቀርጸው 15 የፖለቲካ አመራሮች ህወሓትን መስርተው ወደ ደደቢት ወጥተው የትግራይን ህዝብ አስተባብረው ሙሉ በሙሉ አስተባብረው ማለት ይቻላል ደደቢት በረሃ ከገቡ በኋላ እዛ ደደቢት በረሃ ላይ 13 ዓመት ነው የቆዩት። ምናልባትም የተወሰኑ ጋንታዎች ወደ ሽሬ፣ ወደ አድዋ እና ወደ ቅርብ ወደ ሆኑ ወረዳዎች ወደ ሽራሮ ጥቂት የሆኑ እንቅስቃሴዎችን አድርገው ነበረ። ነገር ግን አይደለም የትግራይን መሬት በሙሉ ሊቆጣጠሩ 13 ዓመት ደደቢት ነው ራሳቸውን ቀብረው የነበሩት። ከደርግ ጋር በነበረው ውጊያ 13 ዓመት በደደቢት በረሃ ላይ ራሳቸውን እየተከላከሉ አልፈው አልፈው 15 እና 20 ኪሎ ሜትር ወጣ በማለት በመከላከያ ሰራዊት ላይ ትንኮሳ በመፈጸም ህብረተሰቡን በማስተባበር ነው የቆዩት። ይሄ የሆነበት ዋና ምክንያት ርዕዮተ ዓለማቸውን አጠቃላይ በጎረቤት ባሉ ክፍለ ሀገሮች ላይ እንቅስቃሴዎች የሚያደርጉ ኃይሎችን ባለመያዛቸው ምክንያት ነው። ነገር ግን ከሻዕቢያ ኃይል ጋር ሁነው ሽራሮ ላይ በተደረገው ወይንም ሽሬ ላይ በተደረገው ውጊያ የሻዕቢያ ኃይሎች የመድፍ ወይም የከባድ መሳሪያ ድጋፍ ስለሰጧቸው ኢህአዴግንም መስርተው በተለያዩ አካባቢዎች ብንወስድ የሽሬን ውጊያ ሻዕቢያ ባያግዛቸው ኑሮ ወይንም የአማራ ኃይሎች ባያግዟቸው ኑሮ ያንን አካባቢ ሙሉ በሙሉ ተቆጣጥረው ትግራይን ሙሉ በሙሉ ነፃ ማውጣት ባልቻሉ ነበረ። ስለዚህ አንድነት ኃይል እንደሆነ ይታወቃል። እዚህ መጠው እንኳን ከጉና ተራራ እስከ ደብረ ታቦር በተደረገው ውጊያ ህወሓት ብቻውን አልነበረም። የኢዴን ኃይሎች፣ የደቡብ ኃይሎች፣ የኦሮሞ ኃይሎች በጋራ በመሆን ነው የደርግን ያንን ግዙፍ የሆነ ሰራዊት መደምሰስ የቻሉት። ሳይዋጋ እንዲበተን ያደረጉት ህብረት በመፍጠራቸው ምክንያት ነው። ከዚህ መማር አለባቸው የፋኖ ኃይሎች። ከዚህ ካልተማሩ፣ ዲሞክራሲያዊ ባህላቸውን ካሁኑ ካልተለማመዱ፣ ኢህአዴግ በ17 ዓመት የትግሉ ወቅት ነው ኢ ዲሞክራሲያዊ አሰራርን እየተከተለ የመጣ ስርዓት ስለነበረ መንግስት ከሆነ በኋላም 27 ዓመታት የኢትዮጵያን ህዝብ ወደ ጭቆና፣ ወደ በደል፣ ወደ ኢ ዲሞክራሲያዊ መብትን የማያከብር መንግስት የሆነው በርካቶችን በማሰር ኢትዮጵያ ውስጥ ዲሞክራሲ እንዳይኖር በማድረግ ከፍተኛ መለማመድን አድርጎ የመጣው በ17 ዓመቱ የትጥቅ ትግል ወቅት ነው። ስለዚህ ለህዝባቸው የሚያስቡ ከሆነ የፈረሰው ትምህርት ቤት፣ የተደፈሩ እህቶቻቸው፣ ገበሬዎች ማዳበሪያ እንዳያገኙ፣ ሰው እንዳይበሉ እየተደረጉ በአይናቸው እያዩ እነሱም ድንጋይ ተንተርሰው እየተኙ በጣም የሚወዷቸውን ጀግና ጓዶቻቸውን ከጎናቸው እያጡ ህብረተሰቡ ደግሞ አንድ ሁኑና ተደራጅታችሁ እኛ ስንቅ እንሰጣቸዋለን፣ እኛ የቆሰለውን እናክማለን፣ የሞተውን እንቀብራለን፣ ከጎናቸው ሁነን እኛ ከእናንተ ፊት ሁነን ተዋግተን እንሞታለን እያላቸው ባለበት በዚህ ሰዓት የራሳቸውን ኢጎ ብቻ ጠብቀው ትግሉን ለማራዘም የራሳቸውን በመሪነት ለመቀመጥ በሚል እሳቤ ብቻ እንቅስቃሴ ማድረጋቸው በእውነት ለአማራ ህዝብ ስቃይና መከራ አለማሰባቸውን ነው የሚያመለክተው። እውነት ለመናገር የሰሩት የወታደራዊ ድል በፖለቲካዊ አንድነት ቢሆን ኑሮ ምናልባትም 3 ወርና 4 ወር ይህ ስርዓት በአማራ ክልል ቆሞ የመዋጋት ሞራል ላይኖረው ይችለው ነበር። ዛሬ በአዲስ አበባ ዙሪያ ላይ ውጊያዎች መጠው የፋኖ ኃይሎች በአዲስ አበባ መግቢያ በሮች ላይ ባየናቸው ነበረ። ነገር ግን እዛው ላይ አሁንም ከተሞች ይያዛሉ፣ ይመለሳሉ፣ ወደ መግለጫ ይሰጣሉ፣ ከተሞችን ይዘናል ይላሉ፣ እርስ በርሳቸው ይወዳደራሉ። ይሄ ከመጀመሪያ ከኢጓቸው ወይም ከእኔ መሪ ካልሆንኩኝ ትግሉ ወደኋላ ይበል እያሉ ወይም እኔ ከከሌ ስለምበልጥ ከሌ ደግሞ ከኔ ስር መሆን አለበት የሚል ቃል ገብተው አፋብኃ የሚባለውን ድርጅት ከመሰረቱ በኋላ አንዳንዱ ድርጅቶች ወደኋላ እየተመለሱ እንደገና ድርጅቱ ከአማራ ክልል ወጥቶ ሌሎች አካባቢዎች ላይ ያለውን ወንድሞቻቸውን አስተባብረው ኢትዮጵያውያንን አስተባብረው ትግል ማድረግ በሚገባቸው ሰዓት እዛ ወንዛቸው አካባቢ ላይ በመቀመጥ የአማራ ሕዝብ ከፍተኛ በደል እየተፈጸመበት እንደሆነ እያዩ አንድ ባለመሆናቸው በጣም ከፍተኛ በደል እንደፈጸሙበት ነው የሚሰማኝ። በአጠቃላይ ግን ከአማራ ክልል ውጪ ያለው የኢትዮጵያ ሕዝብ መጡልን እያለ ደስተኛ ሆኖ በሚገኝበት በዚህ ሰዓት እነሱ አማራ ክልል ላይ እርስ በርሳቸው አልፎ አልፎ እየተዋጉ አልፎ አልፎ እየተካሰሱ አንዱ አንዱን እያጥላላ ለመከላከያ ሰራዊቱ የሚሆን ለብልጽግና መንግስት ግብአት የሚሆን የእድሜ ማራዘሚያ የሚሆኑ ድርጊቶችን እየፈጸሙ የአማራን ሕዝብ መከራ ማራዘማቸው በጣም በአማራ ሕዝብ ዘንድ ከፍተኛ ቅሬታ እየተፈጠረ መምጣቱን ነው የሚያሳየው። መሳይ፣
በጣም ነው የማመሰግነው። እንግዲህ የፋኖ ትግልን ወደ ሶስተኛ ዓመት መሸጋገር አስመልክተን እንደዚሁም ወቅታዊ ትግሎቹ ምንን ያሳያል፣ ወቅታዊ ድሎቹ ወዴት ሊያመሩ ይችላሉ በሚል ያደረግነው ቆይታ ይህንን ይመስላል። በጣም አመሰግናለሁ።
እኔም አመሰግናለሁ መሳይ።